አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ብሎ መዋደድ ክፍል 1። ሙስሊሞች እንደ ማህበረሰብ ብሎም እንደ ኡማ ጥንካሬያቸውንና የተሟላ ማንነታቸውን አስጠብቀው ዘውታሪ ወደ ሆነ ስኬትና ሐሴት መዝለቅ እንዲችሉ ሊከተሏቸው የሚገቡ መርሆች አሉ። ከነዚህ ወሳኝ መርሆች መካከል መልካም የሆነ የእርስ በእርስ ትስስርና መለኮታዊ መስፈርት ላይ የተገነባ ግንኙነት መሆኑ ግልጽ ነው። በተለይም የሙስሊሞች የሕይወት ምንጭ ኢስላም እንደመሆኑ የሕይወታቸው መልካም ዋስትና ለአላህ ብለው መዋደዳቸውና መረዳዳታቸው ነው። ይህንን አስመልክቶ በማይበጠሰው የአላህ የአንድነትና የውዴታ ገመድ የተሳሰሩ ሰዎች ደረጃ፣ መገለጫዎች፣ ምንዳና ሌሎች ተያያዥነት ያላቸውን ጉዳዮች በተከታታይ ክፍሎች በአላህ ፍቃድ ለማየት እንሞክራለን። ለአላህ ብሎ መዋደድ ምንድን ነው? በአላህ መንገድ የወንድማማችነት እጅግ የተቀደሰ የአላሁ ስብሓነሁ ወተዓላ ስጦታ፣ አንጸባራቂ የሆነ የጌታ ሽልማትና ታላቅ አምላካዊ ጸጋም ነው። ይህንን ጸጋ ማንም ተራ ሰው አያገኘውም። የትኛውም ሰው በቀላሉ አይታደለውም። አላሁ ስብሓነሁ ወተዓላ ከባሮቹ መካከል እርሱን አጥርተው ለሚገዙ የሚሰጠው ነው። ከወዳጆቹም መካከል ለመረጣቸው የሚያወርሰው እንጂ ሌላ አይደለም። ከፍጥረታቱም ውስጥ እጅግ ጽዱ ልቦና ባላቸው ሰዎች ቀልብ ውስጥ ይህን ችሮታ ያኖረዋል። አላሁ ስብሓነሁ ወተዓላ በሱረቱል ዒምራን እንዲህ ይለናል፣ የአላህንም የማመን ገመድ ሁላችሁም ያዙ፣ አትለያዩም። ጠበኞችም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ፣ በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ፣ በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾችን ያብራራል። ሱረቱል ዒምራን ቁጥር 103። ኡኹዋ ወይም ወንድማማችነት ኢስላማዊው የእምነት አመለካከት አቂዳ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚያቆራኝ ከውስጥ የሆነ ጥልቅ የመተዛዘን፣ የመዋደድ፣ የመከባበርና የመተማመን ስሜትን የሚያወርስ ኢማናዊ ጥንካሬ ነው። ይህ ወንድማዊ ስሜት እየጎለበተ ሲሄድ በአንድ አማኝ ልብ ውስጥ በጎ የሆነ ጥልቅ ስሜትን ይፈጥራል። መረዳዳትና ሌላውን ከራስ አስበልጦ መውደድ፣ ለሌላው መቆርቆር፣ መተዛዘን፣ ይቅር መባባል፣ በችግር ጊዜ መደራረስ፣ በድካም ጊዜ መተጋገዝና የመሳሰሉት ከበጎ ውጤቶቹ መካከል ከብዙ በጥቂቱ የሚጠቀሱ ናቸው። እውነተኛ የወንድማማችነት ስሜት በሰው ልጆች ነፍስ፣ ንብረትም ሆነ ክብር ላይ ከሚደርሰው ማንኛውም ጉዳት አንጻር የተቃዋሚነት አቋም ለመያዝ ያስችላል። በአላህ መንገድ ወንድማማችነት ከኢማን ጋር እጅግ የተቆራኘ ባህሪ ነው። ከአላህ ፍራቻ ጋርም በእጅጉ የተዛመደ ነው። ያለ ኢማን ወንድማማችነት እንደማይኖር ሁሉ ያለ ወንድማማችነትም ኢማን የለም። ያለ አላህ ፍራቻ የልብ ጓደኝነት እንደማይኖር ሁሉ ያለ የልብ ጓደኝነትም የአላህ ፍራቻ የለም። በሌላ አነጋገር በአላህ መንገድ ወንድማማችነት ኢማንን መሰረት ያደረገ ነው። ሰዎች ለወንድማማችነታቸው ትኩረት የማይሰጡ ከሆነ ኢማናቸው ያጠራጥራል እንደማለት ነው። እንዲሁም ሰዎች አላህን ፍራቻ መሰረት አድርገው የልብ ጓደኛ መያዝ አለባቸው። የልብ ጓደኝነት ከሌለም የአላህ ፍራቻም የለም ማለት ነው።
ከላይ የጠቃቀስናቸውን ጉዳዮች አስመልክቶ በቁርአን ውስጥ የተጠቀሰ ነገር አለ። ያለ ኢማን እምነት ወንድማማችነት የለም ላልነው አላሁ ሱብሓነሁ ወተዓላ በሱረቱል ሁጁራት ላይ ያለውን በመጥቀስ ነው። ምዕመናን ወንድማማቾች ናቸው። ያለ አላህ ፍራቻ እውነተኛ ጓደኝነት አይኖርም ላልነው ደግሞ ማስረጃችን አላሁ ሱብሓነሁ ወተዓላ እንዲህ ማለቱን በመጥቀስ ነው። ወዳጆች በዚያን ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ ቁጥር 67። ኢማንን መስፈርቱ ያላደረገ ወንድማማችነት የራስ ጥቅም ማሳደጃና ግለሰባዊ ፋይዳን ማሟያ መድረክ ነው የሚሆነው። ወዳጅነትም በአላህ ፍራቻ አንጻር ካልተመሰረተ የሰው ልጅ በየፊናው በዚህች ዓለም ጥቅም ተታሎ የራሱን ጥቅም ለማስከበር ትግል ማድረጉ አይቀርም። በዚህም የተነሳ ሽኩቻ፣ ጥላቻና ጠላትነት ትርፉ ይሆናል። አንድ ሙስሊም ኢማንና የአላህ ፍራቻ ምልክት እየታየበት እውነተኛ የወንድማማችነት ስሜትና የልብ የሆነ ወዳጅነት የማይንጸባረቅበት ከሆነ ያ ኢማኑ በእርግጥም የተሟላ ነው ማለት አይቻልም። የአላህ ፍራቻውም ቢሆን የይስሙላ ነው ማለት ይቻላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንዳችሁም አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ። ፍራቻውም የይስሙላ ነው ስንል ደግሞ አላሁ ሱብሓነሁ ወተዓላ በቁርአን ውስጥ የተናገረውን በማስረጃነት በመጥቀስ ነው። አላሁ ሱብሓነሁ ወተዓላ በሱረቱል ማኢዳ ቁጥር 2 ላይ በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ፣ አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። መሰረቷን ኢማን ላይ አድርጋ የቆመችና በአላህ ፍራቻም የታነጸች ነፍስ በአላህ ፍራቻና በኢማን ከሚመሳሰሏት ጋር በምትገናኝበት ወቅት ውዴታዋን ለማሳየት የምትሰስተው ነገር የላትም፣ ይሉኝታም አይዛትም። በመጀመሪያ ግንኙነቷና እይታዋ ብቻ የወዳጅነት ስሜት ይንጸባረቅባታል። በመጀመሪያው የትውውቅ ቅጽበት ንጹሕ የሆነ ስሜት ይፈጠርባታል። ሁለቱ ነፍሶች በአንድ ጊዜ እንደ አንድ ነፍስ ይሆናሉ። እንደ አንድ ልብም ይወዳጁና አንደኛው ሌላኛውን ይስባል። ወዲያውኑ የመዋደድ ስሜት በደም ስራቸው ውስጥ ይፈሳል። ወንድማማችነት በደማቸው ውስጥ ይሰራጫል። ደስታ በፊታቸው ላይ ይንቦገቦጋል። አንደኛው የሌላኛውን እጅ በእዝነት በፍቅርና በርህራሄ ስሜት በመያዝ ጽዱና ጥርት ባለው ዓለም ውስጥ ይንሳፈፋሉ። ጎን ለጎን በመሆንም የቃል ኪዳን ጉዞ ይጀምራሉ። በጉዟቸውም ወቅት የተንጣለለ በሆነው የመዋደድ ጥላ ስር ያርፋሉ። እያንዳንዳቸው ወደ ሰዎች ጆሮ ተጠግተው እንዲህ የሚል ዜማን የሚያንቆረቁሩ ይመስላሉ። አንተም እኔ ነህ፣ እኔም ሆንኩ አንተ ነህ፣ ሁለት ነፍስ ይዘን አንድ ሰው ሆነን። መሰረቷ መጥፎ ሆኖ በመጥፎ ነገሮች ላይም ያደገች ነፍስ ግን እጅግ የተረጋጋች ከሆነችው የአማኝ ነፍስ ጋር በምትገናኝበት ወቅት ፈጽሞ አትጣጣምም። ቀድሞውኑ አይተዋወቁምና በጉዞ መስመርም በመንፈስም እጅግ የተራራቁ ናቸው። የሚመርጡትም ሆነ የሚፈልጉት አይመሳሰልም። ከነቢያችን ሰለላሁ ዐለይሂ ወሰለም የመጡልን ሐዲሶችም ይህንኑ ያረጋግጣሉ። ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎች እንደ ወርቅና ብር ማዕድናት ሁሉ ይበላለጣሉ። በጃሂልያ ከኢስላም በፊት በነበረው ዘመን ምርጥ የነበሩት የጠለቀ እውቀት ያገኙ እንደሆን በኢስላም ውስጥም ምርጥ ናቸው። ነፍሶች የተጠናዱ ወታደሮች ናቸው። የተዋወቁት ይሳሳባሉ፣ የማይተዋወቁት ግን ይራራቃሉ። ይህ እንግዲህ በአላሁ ስብሓነሁ ወተዓላ መንገድ የወንድማማችነት ምንነት ነው። ወንድማማችነት አላሁ ስብሓነሁ ወተዓላ እርሱም ብቻ አጥርተው በሚያመልኩ አማኞች ቀልብ ውስጥ የሚጥለው ምርጥ ችሮታ ነው። ወንድማማችነት በኢማን የተዋቡና በአላህ ፍራቻ የሚታወቁ ነፍሶችን የሚያስተሳስር ከውስጥ የሆነ ኢማናዊ ጥንካሬ ነው። አንድ አማኝ የመውደድ፣ ሌላን የማስቀደም፣ የእዝነት፣ የመደጋገፍና የመሳሰሉትን ሌሎች በጎ አቋሞች እንዲይዝም የሚያደርግ ነው። ወንድማማችነት ከኢማን ጋር በእጅጉ የተዛመደና ከአላህ ፍራቻ ጋር በጥብቅ የተቆራኘ ነው። ወንድማማችነት ንጹሕ ከሆኑና ከሚመስሏት ነፍሶች ጋር የጠበቀ ጓደኝነት አላት። መጥፎና ተንኮለኞች ተቃራኒዎቿ ከሆኑት ጋር ደግሞ በፍጹም አትተዋወቅም። ስለሆነም በመጠኑም ቢሆን የወንድማማችነት ትርጉሙ እንዲህ መሆኑን ካወቅን ካሁን ጀምሮ ወደ ወንድማማችነት መስመር በመምጣት በልባችን ልናረጋግጥ በነፍሶቻችንም ውስጥ ልናሰርጽ ይገባል። ያኔ በመካከላችን እዝነት ይኖራል። በጠላቶቻችን ላይ ጥንካሬና ብርታት እናገኛለን። በአላህ መንገድ ወንድማማችነት ያለው ደረጃ። በአላህ መንገድ ወንድማማችነት አላሁ ሱብሓነሁ ወተዓላ ዘንድ ትልቅ ቦታ ያለው በመሆኑ ትልቅ ምንዳም ተዘጋጅቶለታል። ይህም ማንኛውም ሙስሊም ከዚህ ማዕድ እንዲቋደስ፣ ለትግበራው እንዲነሳሳና መስመሩንም አጥብቆ እንዲይዝ ያደርገዋል። ከጸዱ አማኞችና ከደጋግ አላህን ፈሪዎች እስከሚሆን ድረስ። ቀጥሎ በአላህ መንገድ ወንድማማችነት ያለውን ደረጃና ምንዳ እንመለከታለን። አንድ፣ ፊታቸው ብርሃን ነው። አቡ ዳውድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከአላህ ባሮች መካከል ነቢያትም ሰማዕታትም ያልሆኑ ሰዎች አሉ። በትንሣኤ ቀን ከአላህ ዘንድ ባላቸው ቦታ የተነሳ ነቢያትና ሰማዕታት ይቀኑባቸዋል። ሶሃባዎችም የአላህ መልእክተኛ ሆይ እነማን ናቸው እነርሱ ይንገሩን አሏቸው። እርሳቸውም እነርሱ ምንም ዝምድና ሳይኖራቸውና ያለምንም የገንዘብ ጥቅም በአላህ መንፈስ የተሳሰሩ ናቸው። ወላሂ ፊታቸው ኑር ብርሃን ነው፣ እነርሱም በብርሃን ላይ ናቸው። ሰዎች በሚፈሩበት ጊዜ አይፈሩም፣ ሰዎች በሚያዝኑበት ጊዜም አያዝኑም አሉ። ሁለት፣ ወንጀላቸው ይማርላቸዋል። ጠበራኒ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንድ ሙስሊም ሙስሊም ወንድሙን አግኝቶ በእጁ የያዘው እንደሆነ ነፋሻማ በሆነ ቀን ውስጥ ደረቅ ቅጠል ከዛፍ ላይ እንደሚረግፈው ሁሉ ወንጀላቸው ይረግፍላቸዋል። ወንጀላቸው የባህር አረፋ ያህል የበዛ ቢሆንም እንኳ ይማርላቸዋል። ሶስት፣ የትንሣኤ ቀን በአላህ አርሽ ጥላ ስር ነው የሚሆኑት። ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለ ጌታ አላህ ሱብሓነሁ ወተዓላ የትንሣኤ ቀን እንዲህ ይላል፣ ለክብሬ የተዋደዱ ይታሉ? ዛሬ የማንም ጥላ በሌለበት ቀን በጥላዬ ስር አስጠልላችኋለሁ። ቡኻሪና ሙስሊም እንደዘገቡት በሐዲሱ ላይ ከተጠቀሱት ሰባት ሰዎች መካከል ለአላህ ብለው የተዋደዱ በውዴታውም ላይ የተሰባሰቡና በዚያው ላይ የተለያዩ ሁለት ሰዎች ይገኙበታል ብለዋል። አራት፣ በአላህ የውዴታ ጥላ ስር ናቸው። የአላህ ውዴታን ማግኘት ለሰው ልጅ የስኬቶች ሁሉ ጫፍ፣ የፍጥረታት ሁሉ የሚሮጡለት ዓላማ ነው። ኢማም ማሊክ ረሂመሁላህ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለው ጌታ አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ውዴታዬ በእኔ መንገድ ለተዋደዱ፣ በእኔ መንገድ ለተጠያየቁትና መከራ ላዩት ሁሉ ግድ ሆነ ብለዋል። በሌላ ዘገባ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው በአንዲት መንደር የሚገኝ ወንድሙን ለመጠየቅ ወጣ። ወደዚያች መንደር በሚወስደው መንገድ ላይ አላሁ ሱብሓነሁ ወተዓላ መልአክ አስቀመጠና መልአኩ ያንን ሰው ወዴት ነው የምትሄደው በማለት ጠየቀው። ሰውየውም በዚህች መንደር የሚኖር አንድ ወንድሜን ለመዘየር ነው አለው። መልአኩም የዋለልህ ውለታ ኖሮ ልትመልስለት ነው ወይ በማለት ጠየቀው። ሰውየውም አይደለም፣ ነገር ግን እኔ ለአላህ ብዬ ስለምወደው ብቻ ነው አለ። መልአኩም እኔ ወደ አንተ የተላኩ የአላህ መልእክተኛ ነኝ፣ ለእርሱ ብለህ ስለወደድከው አላህ ወዶሃል በማለት አበሰረው። አምስተኛ፣ በአላህ ጀነትና እንክብካቤ ውስጥ ናቸው። ቲርሚዚ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሽተኛን የጠየቀ አሊያም በአላህ መንገድ ወንድሙ የሆነን ሰው የዘየረን ፈጣሪ ይጣራውና ምንኛ አምረሃል፣ አካሄድህም አምሯል፣ ከጀነትም ቦታ ተዘጋጅቶልሃል ይለዋል። ስድስተኛ፣ የኢማንን ጥፍጥና ያጣጥማሉ። ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ነገሮች በውስጡ ያሉት ሰው የኢማንን ጥፍጥና አገኘ። አላህና መልእክተኛው ከሌሎች ነገሮች ሁሉ በበለጠ መልኩ በእርሱ ዘንድ የተወደዱ መሆን፣ አንድን ሰው ለአላህ ብቻ ብሎ የወደደ እንደሆነ፣ ወደ እሳት መጣልን እንደሚጠላ ሁሉ አላህ ከክህደት ነፃ ካወጣው በኋላ ወደ ክህደት መመለስን የጠላ ሰው ብለዋል። እንግዲህ ይህ ነው ኢስላማዊ ወንድማማችነት። በዚህች ዓለምም ሆነ በመጪው ዓለም ትልቅ ደረጃ ያለው ነገር ነውና ሙስሊሞች ሁሉ ትክክለኛ የአላህ ባሮችና ወንድማማቾች ለመሆን ሊሮጡለት ይገባል። በአላህ መንገድ ወንድማማቾች የሆኑ ሰዎች የሚኖራቸው ምንዳ እጅግ የሚያጓጓ ነው። ፊታቸው ብርሃን ነው። ወንጀላቸው እንደ ቅጠል ይረግፍላቸዋል። የማንም ጥላ በሌለበት ቀን አላሁ ሱብሓነሁ ወተዓላ በጥላው ያስጠልላቸዋል። በመዋደዳቸው አላህ ይወዳቸዋል፣ ከጀነቱም ያስገባቸዋል። የኢማንን ጥፍጥና የኢስላምን ጣዕም ለማጣጣም የታደሉ ናቸው። ይቀጥላል።